በዛሬው ሀገር የጤና ዳሰሳችን ስለ ወባ በሽታ እናያለን። በላይ ባይሳሴ ነኝ። የወባ በሽታ በወባ ትንኝ አማካኝነት ወደ ሰው የሚተላለፍ ከፍተኛ የሆነ የጤና ችግርና ሞትን የሚያስከትል በሽታ ነው። የወባ ትንኝ በወባ የተያዘን ሰው በመንከስና በሽታውን በመሸከም ሌላ ጤናማ የሆነን ሰው በሚነክሱበት ጊዜ በሽታው ይተላለፋል። በወባ በሽታ የተያዘ ሰው ከሚያሳያቸው የህመም ምልክቶች ውስጥ ራስ ምታት፣ ትኩሳት፣ ብርድ ብርድ ማለት፣ የጡንቻ ህመም፣ የድካምና የማቅለሽለሽ ስሜት መሰማት ዋና ዋናዎቹ ሲሆኑ በአፋጣኝ ወደ ሕክምና ተቋም በመሄድ ተገቢው ሕክምና ካልተወሰደ ውስብስብ ወደሆነ የጤና ችግር ብሎም ሞትን ሊያስከትል ይችላል። የወባ በሽታ በአብዛኛው ቆላማ በሆኑ አካባቢዎች የሚገኝ ቢሆንም በሌሎች አካባቢዎችም ይስተዋላል። በሀገራችን 75% የሚሆነው አካባቢ ለወባ ስርጭት አመቺ እንደሆነና 69% የሚሆነው ህዝብም በእነዚህ አካባቢዎች እንደሚኖሩ የጤና ሚኒስቴር መረጃ ያመለክታል። የወባ በሽታ ሁሉንም የህብረተሰብ ክፍል የሚያጠቃ ሲሆን ነፍሰ ጡር እናቶች፣ ጨቅላ ህፃናትና ከ5 ዓመት በታች የሆኑ ህፃናት፣ ስደተኞችና በመጠለያ ጣቢያ የሚኖሩ ሰዎች እንዲሁም ከመኖሪያ ቀያቸው የተፈናቀሉ ሰዎች በይበልጥ የተጋለጡ ናቸው። በሽታው ከሚያስከትለው የጤና ችግርና ሞት ባሻገር በርካታ ማህበራዊና ኢኮኖሚያዊ ችግሮችን በተለይም በገጠሩ የማህበረሰብ ክፍል ላይ ያስከትላል። የወባ በሽታ በደም ምርመራ የሚታወቅ ሲሆን በሽታው የተገኘበት ሰው በሐኪም የታዘዘውን መድኃኒት በአግባቡ መውሰድ ይኖርበታል። ባለፉት 2 አስርተ ዓመታት በርካታ የመከላከልና የሕክምና ስራዎች ቢሰሩም ዛሬም ድረስ የወባ በሽታ የዓለማችን የጤና ችግር እንደሆነ ቀጥሏል። የዓለም ጤና ድርጅት መረጃ እንደሚያመለክተው ከሆነ እንደ አውሮፓውያን አቆጣጠር በ2022 በዓለም አቀፍ ደረጃ 608,000 ሰዎች በወባ ምክንያት ሕይወታቸውን አጥተዋል። በተመሳሳይ ዓመት በ85 ሀገራት 249,000 የሚሆኑ አዲስ ሰዎች ደግሞ በወባ በሽታ ተይዘዋል። ከዚህ ውስጥ 94% የሚሆኑት አዲስ በወባ የተያዙትና 95% በወባ ምክንያት የሞቱት በአህጉራችን አፍሪካ ነው። በሀገራችንም የወባ በሽታ ዋና ዋና ከሚባሉት የህብረተሰብ የጤና ችግሮች የሚመደብ ሲሆን የጤና ሚኒስቴር በፈረንጆቹ 2030 ወባን የህብረተሰብ ጤና ችግር ወደማይሆንበት ደረጃ ለማድረስ ራዕይ ሰንቆ እየሰራ ይገኛል። የወባ በሽታን የምንከላከልባቸው መንገዶች ከፍተኛ የወባ ትንኝ እንቅስቃሴ ካለባቸው አካባቢዎች በተለይም በምሽት ራስን ማራቅ፣ የወባ በሽታን የሚያሰራጩ ትንኞች በዚህ ጊዜ ስለሚበዙ መሆኑ ስለሆነ ነው። በምግብና መድኃኒት ቁጥጥር ባለስልጣን የተፈቀደ የትንኝ ማጥፊያ ስርጭትን በማድረግ፣ ረጅም እጅጌ ያላቸውን ሸሚዞችና ሱሪዎችን በመልበስ፣ ትንኞች ወደ ቤት እንዳይገቡ መስኮቶችንና በሮችን በመዝጋትና ወይንም በመሸፈኛ በመሸፈን ትንኞች እንዳይራቡ ለመከላከል ቢያንስ በሳምንት አንድ ጊዜ በመኖሪያ ቤት አካባቢ የተጠራቀሙ የውሃ ቦታዎችን በማፋሰስ ወይንም በማዳፈን፣ በኬሚካል የተነከሩ የአልጋ አጎበሮችን በመኝታ ጊዜ በመጠቀም ወባን መከላከል ይቻላል። ጥናቶች እንደሚያመለክቱት የአልጋ አጎበርን በመጠቀም በወባ ከመያዝ 50% እና በወባ ምክንያት ከሚከሰቱ የህፃናት ሞትን 17% መቀነስ ይቻላል። የዓለም ጤና ድርጅት የዓለም የወባ ቀንን በየዓመቱ ሚያዝያ 17 ያከብራል። የኢትዮጵያ ጤና ሚኒስቴርም የወባ ስርጭትን ለመከላከልና ለመቆጣጠር የሁሉም ባለድርሻ አካላት ወሳኝ ነው በሚል መሪ ቃል አክብሯል። እኛም የአልጋ አጎበርን በመጠቀም የወባ በሽታን እንዲከላከሉና የወባ በሽታ ምልክት ከታየቦ በአፋጣኝ በአቅራቢያው በሚገኝ ጤና ድርጅት በመሄድ ሕክምና እንዲወስዱ እንመክራለን።